ሺሻ በፍጹም እንዳታጨሱ፣ በስህተትም እንዳትሞክሩት። ሺሻ የሚያጨስና የሚያስጨስ ካያችሁ በፍጥነት አሳውቁኝ ሲል ፖሊስ ጥብቅ ማሳሰቢያ ሰጥቷል። ሺሻ ማስጠቀም እንደ ከዚህ ቀደሙ በደንብ መተላለፍ ሳይሆን በወንጀል የሚያስጠይቅና የሚያስቀጣ ድርጊት መሆኑንም ጠቅሷል። ከዚህ በኋላ ሕገወጥነት በአዲስ አበባ ፈጽሞ ቦታ የለውም፣ የማይታሰብ ነገር ነው። ለአንዴና ለመጨረሻ ጊዜ ይህን አደገኛ ተግባር ተባብረን ልናጠፋው ይገባል ብሏል የከተማው ፖሊስ። በየጊዜው በርካታ አደንዛዥ እጽና የሺሻ ዕቃዎችን የማስወገድና በዚህ ተግባር ላይ የተሰማሩ ግለሰቦችን በሕግ የመጠየቅ ስራ ተሰርቷል። ይህ አሁንም ተጠናክሮ እንደሚቀጥል ተገልጿል። በተለይ ጭፈራ ቤቶች ውስጥ የሚጠቀሙና የሚያስጠቅሙ እንዲሁም ቤት ተከራይተው በዚህ ተግባር ላይ የተሰማሩ አካላት ላይ የማያዳግም እርምጃ እንደሚወስድ ፖሊስ አስታውቋል። ሰሞኑን በመዲናችን ፖሊስ ያከናወነው ተግባር ለዚህ አንዱ ማሳያ ነው። በዚህ ጉዳይ ላይ የሚመለከታቸው አካላት ነዋሪዎችና ፖሊስ ያሉት ነገር አለ። በመረጃችን ተከታተሉንና ራሳችሁን ጠብቁ።
በለሚ ኩራ ክፍለ ከተማ ፖሊስ መምሪያ የወንጀል መርማሪ ዋና ሳጅን ማተቤ መኮንን እንደተናገሩት በክፍለ ከተማው ባሉ በሆቴሎች፣ በፔንሲዮኖች፣ በግለሰብ መኖሪያ ቤት ውስጥ የተሰበሰቡ 310 የሺሻ መጠቀሚያ እቃዎችና ከ50 ኪሎ ግራም በላይ የአደንዛዥ እጽ የተወገደ ሲሆን በቡድን ሆነው ሺሻ ሲያስጠቅሙና ሲጠቀሙ በነበሩ አካላት ላይ ምርመራ በማጣራት በወንጀል እንዲጠየቁ መደረጉን ገልጸዋል።
ክፍለ ከተማችን አመራርና አባሉ በጋራ ተቀናጅቶ የክፍለ ከተማውን ህብረተሰብ በማወያየት ግንዛቤ መፍጠር እንዲሁም ከባለድርሻ አካላት ጋር ጥሩ ግንኙነት በመፍጠር እነዚህ የሺሻ እቃዎችን እየያዝነን ለህግ በማቅረብ በወንጀልም ጭምር እያስቀጣን በርካታ ተጠርጣሪዎችን በአደንዛዥ እጽም ይሁን በሺሻ ይዘን በወንጀል እያስጠየቅነን ያለንበት ሁኔታ አለ።
የወንጀል መንስኤ የሆነውን አደንዛዥ እጽ መጠቀም ሆነ ማስጠቀም የግል ጤናን ከመጉዳት ባለፈ በሀገር ኢኮኖሚ ላይ የሚያደርሰው ጉዳት የከፋ በመሆኑ በዚህ ተግባር ላይ የሚሳተፉ አካላት ከድርጊታቸው ሊታቀቡ ይገባል ሲሉ መርማሪው ዋና ሳጅን ማተቤ መኮንን በመልእክታቸው አሳስበዋል።
አጠቃላይ ህብረተሰቡ ከጸጥታ አካላት ጋር የጀመረውን ትብብር አጠናክሮ በመቀጠል በክፍለ ከተማው ላይ ያለውን ጸጥታ ሁኔታ ግምት ውስጥ በማስገባት ከፖሊስ ጋር ትብብር ማድረግ እንዳለበትና በየአካባቢው ለሚገኙ የኮሚኒቲ ፖሊሶችና የክትትል አባላት ጥቆማ በመስጠት አደንዛዥ እጽ የሚጠቀሙ፣ የሚያስጠቅሙ እንዲሁም ደግሞ የሚያዘዋውሩ ግለሰቦችን በቁጥጥር ስር በመዋል በህግ ለመጠየቅ እንዲያመቸን ህብረተሰቡ ጥቆማ እየሰጠ እንዲተባበረን ከወዲሁ ማሳሰብ እፈልጋለሁ።